ውድ ተመልካቾቻችን እንግዲህ ስንዷ እመቤት ጥንቅቅ ያለችው ቤተክርስቲያን ገና ጥንት ተሰርታ ያለቀችው ለእያንዳንዷ ዕለት የራሷ የሆነ ምስባክ፣ የራሱ የሆነ ወንጌል፣ የራሱ የሆነ ጾመ ድጓ አዘጋጅታ ሁሉንም በክፍል በክፍል የምታደርግ ቅድስት ቤተክርስቲያናችን ይኸው እንዳያችሁት ጾመ ድጓውም ደግሞ በጾም ወቅት በዘወረደ ይሄ ይባላል፣ በቅድስት ይሄ ይባላል እያለች ራሷ ከፋፍላ ተሰናርታ የተቀመጠች ቤተክርስቲያን ናት። አምላካችን እግዚአብሔር እስከ ዘመናችን ፍጻሜ ድረስ በቤተክርስቲያን ጥላ ስር ያኖረን። ወደ ቀጣዩ መርሃ ግብራችን እናልፋለን። ቀጣዩ መርሃ ግብራችን የሚሆነው እየተከታተላችሁት እንደነበረው በጣም እንግዲህ አስተያየታችሁ እየደረሰን ነው። ዕለት ዕለት በጣም እንደወደዳችሁት ጥሩ ጥሩ ትምህርቶችን እንዳስገነዘባችሁ የነገራችሁን አምድ ነው የዕቅበተ እምነት አምዳችን ክፍል 5 የቅባትና ጸጋን ትምህርት የምንከታተልበት የዕቅበተ እምነት አምዳችን ነው። ለሚያስተምሩ ለሊቃውንተ ቤተክርስቲያን አምላካችን እግዚአብሔር ጥበቡን ይግለጽልን፣ ለእኛም ደግሞ የምንሰማበትን ልቦና አምላካችን ይስጠን። ወደ መርሃ ግብሩ እናልፋለን።
ብዙውን ጊዜ ከተዋህዶ ተቃራኒ የሚሄዱ አካላት አንዱን ጥለው አንዱን አንጠልጥለው መሄድ የተለመደ ግብራቸው ነውና መጻሕፍት ተቀባ በማለት ሲናገሩ ለነሱ ሀሳብ የሚወስዱበት መንገድ አለና በቤተ ክርስቲያናችን አስተምሮ ተቀባ ሲሉ መጻሕፍት ምን ማለታቸው ነው?
በነገረ መለኮት ለቃላት ከፍተኛ ትኩረት ሊሰጣቸው የሚገባ ናቸው። ይህንን አሁን የምንገልጸው ሁሉ በቃላት ነው የምንገልጸው። ዓለምን የፈጠረውን ፈጣሪ የምንለው ፈጣሪ የሚለው ራሱ ቃል ነው። ፍጡር የሚለውም ቃል ነው። ስለዚህ ፍጡርና ፈጣሪ የሚለውን በቃላት ነው የገለጽ ነው። ምንም እንኳ ከቃላት በላይ ቢሆንም የእኛ መግለጫ ይህ ነው።
አሁን ይህን ተቀባ የሚለውን ቃል ለምንድን ነው ቤተክርስቲያን ተዋሃደ ብላ የምትተረጉመው የሚለውን ግሶች ቅድም የኔታም እንደተናገሩት በጣም በብዙ መንገድ ሊተረጎሙ እንደሚችሉ እንኳን ይሄ የኛው ባለጸጋው የግዕዝ ቋንቋ ይሄ ድሃው እንግሊዘኛ ቋንቋ እንኳን አንዱ ግስ አንዱ word በብዙ እንትን ይተረጎማል አይደል?
ስለዚህ ይሄ ተቀባ የሚለው በዋናነት ሶስት ትርጉም አሉት። በዋናነት ሶስት ትርጉም አሉት። አንዱ ተቀባ የሚለው ተቀባ ተቀባ፣ ይሄ ማለት ነገስታቱ ካህናቱ ተቀብተው የሚነግሱበት ከብዙ እጽዋት የተቀመመ ጣፋጭ ሽቱ ተቀብተው የሚነግሱበት ሹመት የሚያገኙበት ተቀባ ተቀባ የሚል ትርጉም ይሰጠናል። ይሄ አንድ መቀባት።
ከባህለ ግዕዝ ከስርዓተ ግዕዝ አንጻር ሲታይ ተቀባን አዋሃደ ተዋሃደ ብሎ መተርጎም ነውር አይደለም። ይሄ ምስጢር አለማወቅ ከመምህራን አለመጠየቅም አይደለም። ይሄንን ቋንቋ አዋሃደ ብለን በመተርጎማችን የሚከፋቸው ካሉ ገብተው ትምህርት ቤት መማር ነው። በቃ መጀመሪያ ስርዓተ ቋንቋን ማወቅ ነው። ምስጢር ውስጥ ከመሄድ በፊት ቋንቋ ማወቅ ግዴታ ነው።
ስለዚህ እግዚአብሔር የሚለው መጀመሪያ ማን ነው ነው? እግዚአብሔር ቀባ ሲባል ማን ነው እግዚአብሔር? እግዚአብሔር አለ እንጂ ከሶስቱ አካል ለአንዱ አካል አልሰጥም። እዚህ አብን አላነሳም፣ ወልድን አላነሳም፣ መንፈስ ቅዱስም አላነሳም። ስለዚህ ይሄ እግዚአብሔር የሚለው ለሶስቱ አካላት የሚሰጥ ለተለየ አካል የሚሰጥ ሳይሆን እዚህ ጋር እግዚአብሔር የሚለው የግብር አምላካዊ እንጂ የአካላዊ ግብር ስም አለመሆኑን ነው የምንረዳው።
እና በተውሶ ቋንቋ እንኳን መተርጎም ይቻል ነበርና ይሄ ያልገባቸው መዋስም ያልቻሉ ያልተማሩም ሰዎች ተቀባን በሌላ ቋንቋ መተርጎም የለበትም ባለበት ነው መሆን ያለበት ብለው የሰይጣን ውጥን ጨራሽ የሆኑ በጣም ብዙ ሰዎችን እናገኛለን። ይሄንም በማለታቸው አንቀጹን ይዘው ክርስቶስን የባህሪ አምላክ ሎቱ ስብሐት እሱን በቅባተ መንፈስ ቅዱስ ከበረ ብሎ ለመናገር አደፈራቸው ማለት ነው። ያደረሳቸው ለዚህ ሁሉ የዳረጋቸው በሽታ ያመጣባቸው ይሄ ተቀባ የሚለውን ቃል በደንብ ማወቅ አለመቻላቸው ነው።
እንደምንሰነበታችሁ ውድ የማኅበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር አድማጭ ተመልካቾቻችን፣ በዛሬው በዕቅበተ እምነት አምዳችን የቅባትና ጸጋ ክፍል 5 ዝግጅት እነሆ ተጀመረ። ባሳለፍነው ሳምንት በክፍል 4 ዝግጅታችን መጽሐፍ ተቀባ ሲል ምን ለማለት እንደሆነ በሊቃውንቱ ልብን የሚሞላ ምላሽ አገኘን። የአባቶቻችን አምላክ እግዚአብሔር በቤተ ክርስቲያናችን አድገው ምስጢሩ በአግባቡ ሳይገባቸው ምንፍቅናን ለሚሰብኩ ሐሳውያን ምላሽ የሚሰጡ ሊቃውንት የማያሳጣት ቅድስት ቤተ ክርስቲያናችን ከዚህም በላይ ስለ ቅባትና ጸጋ በማይጠገብ አንደበታቸው ሊያስተምሩ የሚችሉ አባቶች በየገዳማቱና በየአድባራቱ ሞልተዋታል። ቃሉን ለመናገርና ለመመስከር ለዚያ አምድ ዕጣው የደረሳቸው እነዚህ ሊቃውንት ግን ለዛሬም በክፍል 5 ከባለፈው የተረፈውን መጽሐፍት ተቀባ ሲሉ ምን ለማለት እንደሆነ በሰፊው ይነግሩናል። መልካም ቆይታ።
ጥሬ ቃል እየበሉ ሆድ ቁርጠት ለፈጃቸው አካላት ይህን ጥሬ ቃል በደንብ ለምግብ በሚመች መንገድ በየአገባቡ እንዴት በሊቃውንቱ እንደሚፈታ ተቀባ ሲል ምን ማለት እንደሆነ በሰፊው አብራርቶልናል። ምናልባት የርዕሳችን ወይም የጉዳያችን ማጠንጠኛ ይህ ስለሆነ ሊቀ ሊቃውንት በዚህ ቃል ላይ ተጨማሪ የተወሰነ ሀሳብ እንዲሰጡበት ጋብዛለሁ።
አሁን ተቀባ የሚለው አንድ ዘርፍ ነው። ሰይጣን ብዙ እግር ነው ያለው፣ አውሬ ነው። እንደ ሰው ሁለት እግር ብቻ አይደለም ያለው፣ እንደ አውሬ ብዙ እግር ነው ያለው እና እንደዚያ ስለሆነ የሚረግጠው ብዙ ነው። ተቀባን አንድ እግር አድርጎ አንድ ዘርፍ አድርጎ ወጥቷል። እንግዲህ ቅድም ሊቁ እንደተናገሩት የቅኔ ባለሙያም እንደመሆናቸው መጠን አንቀጹን ወይም ግሱን በሌሎችም ማስረጃዎች አምጥተው እንዲያው እግረ መንገዱን ግን ለአንባቢዎችም ለመናገር ማን ነው ዲያቆን አባይነህ ካሴ ጌራ መድኃኒት በሚል በዚህ ርዕስ ላይ ብቻ የጻፈው መጽሐፍ አሁን ይህን በደንብ ነው የገለጸው። እውነት ለመናገር እንደው እግዚአብሔር ይባርከውና በእውነት በጣም ጥሩ በሆነ ሁኔታ ነው የገለጸው በምሳሌ በደንብ። አሁን ይህን ተቀባ የሚለውን ቃል ለምንድን ነው ቤተክርስቲያን ተዋሃደ ብላ የምትተረጉመው የሚለውን ግሶች ቅድም የኔታም እንደተናገሩት በጣም በብዙ መንገድ ሊተረጎሙ እንደሚችሉ እንኳን ይሄ የኛው ባለጸጋው የግዕዝ ቋንቋ ይሄ ድሃው እንግሊዘኛ ቋንቋ እንኳን አንዱ ግስ አንዱ word በብዙ እንትን ይተረጎማል አይደለን? ምናልባት የፊደል ለውጥ እንኳን ሳያደርግ የትርጉም ለውጥ የሚያደርግ በጣም ብዙ ነው ያለው። የትርጉም ለውጥ የሚያደርግ በጣም ብዙ ነው ያለው። እና አንድ ሰው ሁለት ሙያ እንዳለው ሁሉ አንድ ግስም ሁለት ትርጉም ሊኖረው ግድ ነው። የሌላቸው አሉ። ሰው ሁሉ አይወልድ መቼስ መካን ሰውም አለ አይደል? እንደዚያ ሁሉ ብቻቸውን የቆሙ ግሶችም ይኖራሉ። ግን መጻሕፍት ትርጓሜያቸው ብዙ ነው፣ ንባባቸው ብዙ ነውና ከባህለ መጻሕፍት አንጻር ከባህለ ግዕዝ ከስርዓተ ግዕዝ አንጻር ሲታይ ተቀባን አዋሃደ ተዋሃደ ብሎ መተርጎም ነውር አይደለም። ይሄ ምስጢር አለማወቅ ከመምህራን አለመጠየቅም አይደለም። ይሄንን ቋንቋ አዋሃደ ብለን በመተርጎማችን የሚከፋቸው ካሉ ገብተው ትምህርት ቤት መማር ነው። በቃ መጀመሪያ ስርዓተ ቋንቋን ማወቅ ነው። ምስጢር ውስጥ ከመሄድ በፊት ቋንቋ ማወቅ ግዴታ ነው። መጥረቢያ ሳይዙ ጫካ ገብቶ እንጨት ልቁረጥ እንደማለት ነው። መጀመሪያ ቋንቋውን ሳይረዱ መግባት፣ መጻሕፍት ውስጥ ገብቶ ምስጢረ ሥጋዌን ማንጎዳጎድ፣ ይህ እንደው ዝም ብሎ ጫካ ውስጥ ገብቶ በጥፍሬ እቆርጣለሁ እንጨት እንደማለት ነው። አይቻልም። በጥፍር እንጨት አይቆረጥ። በጥፍር ሎሚ ነው ሊቀጠፍ የሚችለው ምናልባት፣ ወይም ጽጌረዳ ነው ሊቀጠፍ የሚችለው። ጥፍር ከዚያ በላይ ሊያደርግ አይችልም። አሁን በጥፍር የጥፍር ታክል እውቀት ያለቻቸው ሰዎች ወደ ሃይማኖተ አበው ወደ መጽሐፍ ቅዱስ ገቡና ምስጢር እንጠልቃለን ሲሉ በምናቸው ይጥለቁት፣ በምናቸው ይቁረጡት? ይሄ ሊሆን የሚችል ነገር አይደለም። እንዲያው ሌላው ቢቀር በእውነት እንደ ኤልሳ ደቀ መዛሙርት የተውሶ ምሳር እንኳን ሰው ያጣል። ዝኒህቡ የጊዜ ዝኒህቡ አይደለም። ይሄ አሁን የተውሶ ጠፋ ተጨርሶ ብለው ነበር የኤልሳ ደቀ መዛሙርት። ምሳሩ ተነጥሎ ከእጀታው ወልቆ ውሃ ውስጥ ገብቶ ያውም ተውሰው ነው ይዘውት የመጡት እና በተውሶ ቋንቋ እንኳን መተርጎም ይቻል ነበርና ይሄ ያልገባቸው መዋስም ያልቻሉ ያልተማሩም ሰዎች ተቀባን በሌላ ቋንቋ መተርጎም የለበትም ባለበት ነው መሆን ያለበት ብለው የሰይጣን ውጥን ጨራሽ የሆኑ በጣም ብዙ ሰዎችን እናገኛለን። ይሄንም በማለታቸው አንቀጹን ይዘው ክርስቶስን የባህሪ አምላክ ሎቱ ስብሐት እሱን በቅባተ መንፈስ ቅዱስ ከበረ ብሎ ለመናገር አደፈራቸው ማለት ነው።
ያደረሳቸው ለዚህ ሁሉ የዳረጋቸው በሽታ ያመጣባቸው ይሄ ተቀባ የሚለውን ቃል በደንብ ማወቅ አለመቻላቸው ነው።
አከበረ ስንል ማክበር የሶስቱ ስራ ነው። ማዋሃድ የሶስቱ ስራ ነው። መክበር የማን ነው? ማዋሃድ የሶስቱ ከሆነ ማክበር የሶስቱ ከሆነ መክበር ለማን ነው? ካለ ፍጡር ነው መክበር የሚሆን። መክበር ለኛ ነው። በተለየ መንገድ ግን እንዳንተ ካሉት የተለየ ስለተባለ ስጋ የባህሪ አምላክ ሆኖ ስለከበረ አከበር የሚለው ለስጋ ይሰጣል። አከበር የሚለው ከተዋህዶ በኋላ ስጋና ቃል አይለያዩ። ግን ቅድመ ተዋህዶ እግዚአብሔር አምላክከ፣ እግዚአብሔር አምላክህ አዋህደህ፣ እግዚአብሔር አምላክህ አከበረህ። አዋህደ ለስጋም ለቃልም ስለሚሰጥ ነው። መዋሃድ ስጋም ቃልም ተዋህዷል። መክበር ግን በተለየ ሁኔታ ለቃል ሳይሆን ለስጋ ነው። ቃል የባህሪ አምላክ ስለሆነ ከባህሪ አምላክ በላይ ክብር ስለማያስፈልግ ማለት ነው። ሳይጎልበት ምኑ ይሰጠዋል? ቅድም ሊቀ ሊቃውንት አንድ ቅኔ ሲነግሩኝ ነበር። እንዘ ሳይረ እንዘ ጸጉረ ዓለም ያከብር ቅባላይም እንዘ ቅባላይም ያከብር ጸጉረ ዓለም ስርት ዓለም ይተቀው በተቀው ይትከብር ላይ። አዎ፣ እንዘ በቅባላም ይከብር ስርት ዓለም በተቀቦ ይትከብር ላይ። አዎ፣ የዓለም ጸጉር ይላል። የዓለም ጸጉር በቅቤ በላም ቅቤ ሲከብር ይላል ባለቅኔው ነው። የዓለም ጸጉር በላም ቅቤ ሲከብር በተቀቦ ይትከብር ላይ፣ ላም ግን በመቀባት አትከብርም። ማንም ላሞትም ቅቤ ቀብቷት የሚያውቅ የለም። አዎ፣ ሰው የላሞችን ቅቤ እየቀባ ጸጉሩን ያስውባል፣ ውበቱንም ያሳምራል፣ ድርቀቱንም ያለመልማል። ላም ግን ቅቤ ተቀብታ አታውቅም ብሎ ሊቁ የገለጸበት ጊዜ አለ። እና ይህ ማለት ቃል የክብር ምንጭ ነውና የክብር አስገኝ ነውና ክብር ሌሎችን የሚያከብር እንጂ እሱ ክብር ስለማይሻ ከበረ የሚባል ስጋ እንጂ ቃል ሊከብር አይችልም። ምክንያቱም አላጣም አለውና። እና ስለዚህ አከበረ የተባለ በመዋሃድ የከበረ ስጋ ነው። ስጋ በመዋሃድ የባህሪ አምላክ ሆኗል ማለት ነው። ከባህሪ አምላክ በላይ ክብር ስለሌለ ማለት ነው። እዚህ ጋር አሁን ከበረ የተባለ ማንም አይደለም ስጋ ነው። ውሱን ነበር ሙሉ ሆነ። አዎ፣ ፍጡር ነበረ ፈጣሪ ሆነ። ምድራዊ ነበር ሰማያዊ ሆነ። በመንበረ ኪሩቤል የሚቀመጥ ሆነ። በዘባነ ኪሩቤል የሚቀመጥ ሆነ። ብሉየ መዋዕል ሆነ። ብሉየ መዋዕል ወፅአ እምከርሥኪ ቅድም ሲሉት በሊቀ ሊቃውንት ዘመን የማይቆጠርለት የሆነ አሁን ስጋ ነው። የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሲሆን ማለት። ስለዚህ አሁን ከበረ የተባለ ማንም አይደለም ስጋ ነው። እግዚአብሔር አከበረህ የተባለ አሁን ቀባ የሚለውን አከበረም አዋህደም ስለሚል ማለት ነው። እዚህ ጋር ስጋ የባህሪ አምላክ ነው ስለከበረ፣ ስለዚህ እግዚአብሔር አከበረህ፣ አምላክህ አከበረህ። አምላክ የሚለው ራሱ ቅድመ ተዋህዶ የነበረውን አምላክነቱን እንጂ ከተዋህዶ በኋላ አምላክ የሚለው ዝርዝር ለስጋ ይሰጥ። ምክንያቱም ስጋ አምላክ ስለሆነ ማለት ነው። ቅድመ ተዋህዶ ከመዋሃድ በፊት ከመክበሩ በፊት መዋሃድና መክበር ራሱን የቻለ ትንታኔ ስላለው ከመዋሃዱ በፊት አምላክ ነበርና ወይ ደግሞ ስጋ ፍጡር ነበርና በዚህ አነጋገር አምላክ አከበረ ይለዋል እንጂ ከተዋህዶ በኋላ አከበረ የሚለው ቃል ራሱ ሊነገር የማይችልበት ነገር፣ ምክንያቱም የባህሪ አምላክ ስለሆነ ማለት ነው። ስለዚህ ይህንን በዚህ ስናይ እምለ ከማከ እንዳንተ ካሉት የተለየ እንዳንተ ካሉት ይልቅ ይለዋል። እንዳንተ ካሉት የተባሉ ነቢያት፣ ቅድም ስንላቸው የነበሩ ካህናት፣ ነገስታት ናቸው። የእነሱ የጸጋ ነው። የእነሱ ጊዜያዊ ነው። የእነሱ ከሹመታቸው ጋር አብረው የሚያልፍ ሊሆን ይችላል። የጸጋ ነውና ከሌላ የሚያገኙት ነው፣ ውሱን ነው። ይሄ ግን የባህሪ ስለሆነ እንዳንተ ካሉት የተለየ ክብር አከበረ ብሎ ለስጋ ወበእንተ ዝቀባከ እግዚአብሔር አምላክከ ይለዋል። ስለዚህ ይሄ አከበረ በሚል ተርጎሙ። አዋሃደም ይሄን ራሱ አዋሃደ ብሎ ይተርጉማል። አዋሃደ ስንል ለቃል ነው የምንሰጠው። ቃል ከስጋ ጋር መዋሃድ ማለት አምላክናከ እግዚአብሔርናከ እግዚአብሔርነትህ አምላክነትህ ከስጋ ጋር አዋሃደህ በምንለው ተቀባን ተዋሃደ ብሎ ለመተርጎም መጻሕፍት በብዛት ስለሚሉ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ወተቀባ ስጋሃ ለማርያም የማርያምን ስጋ ተዋሃደ። አሁን ተቀባ ቢል ትርጉም አይሰጥም። አሁን ወተቀባ ስጋ ለማርያም የሚለውን ቃል ተቀባ ብለን የማርያምን ስጋ ተቀባ ብንል አይሰጥም ትርጉም። ተከበረ ብንልም ትርጉም አይሰጥም። የማርያም ስጋ ተከበረ አይባልም። ወተቀባ ስጋ ለማርያም የማርያም ስጋ ተዋሃደ የሚል ቀጥታ አውዱ ተዋሃደ እንድንል ያስገድናል። ይሄ ደግሞ የአባ ጊዮርጊስ ድርሰት ይሄ ቃል ወተቀባ ስጋ ለማርያም የሚለው ቃል የተነገረበት በቅባተ መንፈስ ከበረ የሚሉ ሰዎች ሳይነሱ ከነሱ አነሳስ 200 ዓመት አስቀድሞ ነው። የሚገርማቸው 200 ዓመት አስቀድሞ አባ ጊዮርጊስ ወተቀባ ስጋ ለማርያም ተዋህዶ በቅባተ መንፈስ ከበረ የሚል ትርጉም ሲመጣ ነው ተዋሃደ ማለት ወይም ከበረ የሚለውን ቀይረው ተዋሃደ ብለው የተረጎሙ የሚሉ ሰዎች ስላሉ ማለት ነው። አባ ጊዮርጊስ ግን ከዚያ በፊት ነው የነበር ወተቀባ ስጋ ነው የማርያም ስጋ ተዋሃደ ብሎ ማለት ነው። ይሄ በሌላ መንገድ አሁንም ቅዱስ ቄርሎስ ኢይጽቅ ቅባተ በህላዌሁ በመንፈስ ቅዱስ ከበረ የሚሉትን ሲቃወም ክብርን በባህሪው አይሻም ነው። አሁን የምነጋገር ቅድም ስለ ስጋ ነበር። ስጋ የባህሪ አምላክ ከሆነ በኋላ ክብር የባህሪው ሆኗል። አሁን ግን ስለ ቃል የምናገር ክብርን በባህሪው አይሻም ኢይጽቅ ቅባተ በህላዌሁ። እዚህ ጋር አሁን ቅባት የሚል ክብር ብሎ ነው የሚተረጉመው፣ እዛ ጋር ተዋህደ ብሎ ነው የሚተረጉመው። ወተቀባ ስጋ ለማርያም የሚለውን ሲተረጉም ተዋህደ ብሎ ነው። እዚህ ጋር ግን አሁን ኢይጽቅ ቅባተ በህላዌሁ ሲል በባህሪው ክብርን አይሻም፣ ተዋህዶን አይሻም አንለውም እኮ ተዋህዶን በቅባተ ከበረ የሚሉትም ስለማይቃወሙት ማለት ነው። ኢይጽቅ ቅባተ በህላዌሁ በባህሪው ክብርን አይሻም። ያ ማለት ቃል የባህሪ ክብር አለው፣ ከሌላ አይሻም፣ ካፋ አይፈልግም። የባህሪው ክብር ስላለው ያን ደግሞ በመዋሃድ አግኝቶታል። ስጋ በመዋሃድ ከቃል ጋር ያገኘው ነገር ነው እና ኢይጽቅ ቅባተ በህላዌሁ ይሄ ስለ ቅባት ቅባትን ክብር ብሎ ሲተረጉም ያመጣው ትንታኔ ነው። ስለዚህ ይሄ ቃል አምላክነትህ እግዚአብሔርነትህ አዋሃደህ ሲለው አምላክነት እግዚአብሔርነቱ የባህሪው ነውና ካንተ እንዳንተ ካሉት ከተለየ የተለየ የሚለው ይህ ከተዋህዶ በኋላ አሁንም ነቢያትና ሌሎቹ ደጋጎች ጻድቃን ናቸው ሊሆኑ ይችላል እንዳንተ ያለ የተለየ እና እግዚአብሔር አምላክህ ከሚለው አሁንም እግዚአብሔር አምላክህ የሚለውን አምላክናከ እግዚአብሔር ናከ አምላክነትህ እግዚአብሔርነትህ ነው ሌላው ይችላል። ሌላው ቅድም በትንቢተ ኢሳይያስ ላይ የጠቀስነው መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀባኒ። ይህን ሲተረጉመው መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀባኒ እዜኖሙ ለነዳያን ፈነወኒ፣ የእግዚአብሔር መንፈስ በእኔ ላይ ነው። ትርጉም ቀጥታ ትርጉም የእግዚአብሔር መንፈስ በእኔ ላይ ነው ይልና ዘበእንቲአሁ ቀባኒ ቀባኝ ነው የሚለው ትርጉሙ። አሁን ትንቢተ ኢሳይያስ ላይ ስታነቡት ቀባኝ ቀብቶኛልና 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 አክብሮኛልና አዋህዶኛልና አላለም። አክብሮኛልና አዋህዶኛል ቀብቶኛልና ወደ ትርጓሜ ወደ አንድምታው ስንሄድ ነው። ስለዚህ ቅድም ቀባን አከበረም ተዋህደ የሚል ነገር ስላለ መጽሐፉ ላይ ቀብቶኛልና ሲል ምን ማለት ነው? አዋህዶኛልና ነው። አዋህዶኛልና ምክንያቱም ቅድም እንዳልኳችሁ ቀባ ብሎ አዋህደ ስለሚል የእግዚአብሔር መንፈስ የተባለ ማን ነው ስንል የእግዚአብሔር መንፈስ አሁንም መንፈስ ቅዱስን የእግዚአብሔር መንፈስ እግዚአብሔር የሚለው የማን ነው? እግዚአብሔር አለ። እግዚአብሔር አብና አንለውም፣ እግዚአብሔር ወልድ አንለውም። እግዚአብሔር ብቻ ነው። የእግዚአብሔር መንፈስ የኔ ባህሪ ማለት ነው። ራሱ የራሴ ማለት ነው። የእግዚአብሔር የኔ ሕይወቴ የባህሪ ሕይወቴ መንፈስ ቅዱስ ማለት ነው። ምክንያቱም መንፈስ ቅዱስን ሕይወቶሙ ለአብ ወለወልድ መንፈስ ቅዱስ የአብና የወልድ ሕይወታቸው ነውና፣ ስለዚህ መንፈስ ቅዱስ በሕልውናዬ ነው፣ በኔ ነው። ላይ የሚለውን በኔ ነው ማለት ነው። በኔ ላይ አለ ወይም ደግሞ ላይ የሚለውን ሳይሆን በኔ ውስጥ አለ፣ በሕልውና አለ፣ ገንዘቤ ነው፣ ሕይወቴ ነው። እሱ ደግሞ አዋህዶኛል። እዜኖሙ ለነዳያን ፈነወኒ ለነዳያንም ምስራች እንድነግራቸውም ልኮኛል ይላል። ይህ ማለት አዋሃደኝ፣ ላከኝ የሚል መንፈስ ቅዱስ በሕልውና ያለ በባህሪ ያለ ገንዘቤ የሆነ ሕይወቴ የሆነው መንፈስ ቅዱስ አዋህዶኛል ስንል እግዚአብሔር የሚለው የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ አለው። ይሄ የሁሉም ነው። የሁሉም እግዚአብሔር መንፈስ እግዚአብሔር የሚለው ማለት ነው። የሁሉም በተለየ ለአንዱ የምንሰጠው አይደለም። እግዚአብሔር የሁሉም ሰው ስለሆነ ማለት ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባልኩ ጊዜ ሶስቱንም አብንም ወልድን መንፈስ ቅዱስ እጠራለሁ። ስለዚህ መንፈሰ እግዚአብሔር ቢል የአብ ሕይወትም የመንፈስ ቅዱስ ሕይወትም የወልድ ሕይወትም መንፈስ ቅዱስ ብለን በከዊን የምናገረው ነገር ስላለ፣ ስለዚህ ይሄ በህልውና የሚገናዘቡ መንፈስ የሚለው ማለት ነው። በሌላ መንገድማ ላከኝ ይላል። ላከኝ የሚለው አሁን አንዱ ላኪ ሌላው ተላኪ የሚሆንበት ነገር ሁሉም ላኪ ሆኖ ስለምናገኛቸው ማለት ነው። አብም ላኪ ሆኖ እናገኘዋለን፣ ወልድም ላኪ ሆኖ፣ መንፈስ ቅዱስ ላኪ ሆኖ እናገኘዋለን። እዚያው መንፈስ ቅዱስ ላከኝ፣ መንፈሱ ላከኛል፣ መንፈስ ቅዱስ ላከኛል። በሌላ መንገድ ደግሞ እኔ አብ እንደላከኝ እኔ ደግሞ እናንተን ልካችኋል ይላል። አብ እኔ እንደላከኝ እኔ ደግሞ እናንተን ልካችኋለሁ ብሎ ወልድ ላኪ እንደሆነ ይናገራል። አብ ልኮታል ማለት ነው። እሱ ደግሞ ሐዋርያትን ይልካል ማለት ነው። ይሄ የተዋረደ ሊመስል ይችላል። እሱ በአብ ከተላከ ወልድ ደግሞ ሐዋርያትን ከተላከ የተዋረደ ተዋረድ ያለው ይመስላል። ነገር ግን እሱ ራሱ መንፈስ ቅዱስን እንደሚልክ ይናገራል። መንፈስ ቅዱስ እንደሚልክ ማለት ነው። ከአብ የሚወጣው መንፈስ ቅዱስን የምልክላችሁ የእውነቱ መንፈስ የምልክላችሁ እሱ እውነቱን ያስረዳችኋል ይላል። አሁን መንፈስ ቅዱስን ወልድ ደግሞ ይልከዋል ማለት ነው። በዚህ ላይ አሁን ቅድም በትንቢተ ኢሳይያስ ላይ መንፈስ ቅዱስ ላከኝ ያለ አነጋገር ነው ያለው። እዚህ ጋር ደግሞ ወልድ ደግሞ መንፈስ ቅዱስ እንደላከ ያስረዳል። አብም ወልድ እንደላከው መንፈስ ቅዱስ ደግሞ አብን ወልድ እንደላከው ያስረዳል። ስለዚህ ይሄ አሁንም ይሄ አነጋገር በከዊን ውስጥ የምንገባበት ብቻ ሳይሆን የአካል ባህሪያዊ ግብር የአካል ከዊን ከዊነ ቃል፣ ከዊነ ልብ፣ ከዊነ እስትንፋስ ነው። እዚህ ጋር ግን አንዱ በአንዱ ህልው ሆኖ መኖርና እግዚአብሔር የሚለው ደግሞ የግብር አምላካዊ እንጂ የግብር የአምላካዊ ግብር መጠሪያ እንጂ በተለየ ሁኔታ ለአንዱ የምንሰጠው ባለመሆኑ ላከኝ የሚለውንም ሁሉም ላኪው ነው የምናገኝባቸው ስለሆነ አንዱ ለአንዱ የሚያንስበት ነገር የለም። አዋሃደኝ የሚለውም በተመሳሳይ አዋሃደኝ የሚለው ማን ነው የሚዋሃድ ካልነ ስጋና ቃል ናቸው። አዋሃጁ ማን ነው ካልነ ማዋሃድ የሶስቱም ስራ ነው። የሶስቱም ያነ ስራቸው ነው። በተለየ ለመንፈሱ አይሰጥም፣ ለአብ አይሰጥም፣ ለወልድም አይሰጥም። ማዋሃድ የሶስቱም ስራ፣ ማክበርም የሶስቱም ስራ ሆኖ በተለየ ሁኔታ ግን ክብር መሆን ለወልድ ነው። በተለየ ሁኔታ ክብር መሆን ለወልድ ነው። ክብር መሆን ለወልድ ነው። ምክንያቱም ክብር የሆነው በመዋሃድ ነው። የተዋሃደ ደግሞ ወልድ እንጂ አብም መንፈስ ቅዱስ ማለት የተዋሃዱ። ከበረ የሚባል ስጋ ነው። ተዋሃደ የሚባል ወልድ ነው። የከበረ ስጋ በምን ነው? ምክንያቱም ደግሞ ከተባለ መዋሃድ ነው። የተዋሃደ ደግሞ ከቃል ጋር ነው። ከመንፈስ ቅዱስ ጋር አልተዋሃደም፣ ከአብ ጋር አልተዋሃደም። ማክበር የሶስቱም ስራ ሆኖ ክብር መሆን ግን አሁንም ለወልድ ነው። ምክንያቱም በመዋሃድ አክብሮታል እና ይህንን አከበረ የሚለውን ሌላ ቦታ ላይም ቀባ ብሎ አከበረ ይላል። ይሄ የሚልበት የራሱን የቻለ አውድ ስላለ ማለት ነው። ስለዚህ ቀባ ተዋህደ የሚለውን መጻሕፍት በብዛት በምስጢረ ሥጋዌ ላይ ይናገሩታል። በሌላ መንገድ ደግሞ ስጋም ቅድም እንዳልነው አከበረኝ ሲል የባህሪ አምላክ አደረገኝ ማለት ነውና በዚህ መንገድ መጻሕፍት ቀባ የሚል ንባብ ይኖራቸዋል።
ቅድም መምህሩ እንደተናገሩት መጋቢ ሃይማኖት ተቀባ በተለያየ ትርጉም ይተረጎማል። ከእነዚያ መካከል አንዱ ተዋሃደ ተብሎ ይተረጎማል። ቀባ አዋሃደ። ለዚህም ነው ምንድን ነው ያለው በዳዊት ላይ መዝሙር 44 ላይ ያለውን አሁን መጋቢ ሃይማኖት የጠቀሱልን ማለት ነው። ወበእንተዝ ቀባከ የሚለው እዚያም ላይ በግብረ ሐዋርያትም ላይ እንዲሁም ይጠቀሳል። በግብረ ሐዋርያት ምዕራፍ 10 ቁጥር 38ም ላይ እንደዚሁ ተመሳሳይ የሆነ ነገር አለ። እንዲያውም ያለየት ይላል ትንሽ ስለ እግዚአብሔር አብ አንስቶ ነው ዘቀባይካሁ ብሎ ኢየሱስ ክርስቶስን የቀባኸው ብሎ ቀቢነትን ለአብ ሰጥቶ ይናገራል። አሁን ምን ማለት ነው? ይሄንን ይዘው ሰዎቹ መንፈስ ቅዱስን ቅባት አድርጎ አከበረው ብለው ለመናገር ነው የሚደፍሩት። ግን እንደሱ አይደለም። ወደፊትም ሌሎች ተጨማሪም ጥያቄዎችን በማንሳት የምናዳብረው የምንጨምረው ነው የሚሆነው። የሆነው ሁኖ ግን ይሄን አውድ ብቻውን ስንመለ አብን ቀቢ፣ ወልድን ተቀቢ፣ መንፈስ ቅዱስን ቅባት ለማድረግ የሚጠቀሙበት ሰዎች አሉ። የሌለ ትምህርተ ፈጠራ ማለት ነው። ልብ ወለድ ትምህርት አስገብተው እንዲያውም ደግሞ ይችን ቤተክርስቲያን እናት ቤተክርስቲያን ያላበሰዋ ፍቀሽ ጥለሽዋል ብለው ደግሞ የሚራገሙም ሰዎች ደግሞ ተፈጠሩ። እንዲያው ኧረ ያለውን አይፋቁብን እንጂ እኛ በእውነቱ ያለውን አባቶቻችን የነገሩንን ጥለን የት ለመሄድ እነሱ በሄዱበት መንገድ ከሄድን መቼ አነሰንና ነው። ኢየሱስ ክርስቶስንስ በቅባተ መንፈስ ቅዱስ ከበረ ባንል እንደው እንደ ሰው ሰውኛው ምን የሚጎልብን ሆኖ ነው? ሆኖ ቢሆን ኖሮ ግን አይደለም፣ ስላልሆነ ነው እማንለው። ያከበርከው ያዋሃድከው ለማለት ነው ዘቀባይካሁ ብሎ ሲናገር እንጂ በቅባተ መንፈስ ቅዱስ መንፈስ ቅዱስን ቅባት አድርገህ ያከበርከው። አሁን እዚህ ላይ መንፈስ ቅዱስን ዕቃ አብን ደግሞ ሰራተኛ አድርጎ ነው መናገር የፈለገው። ግን እንደሱ አይደለም። የመጻሕፍትን ባህል አለማወቅ ነው። ይህም በሌላም አንቀጽ እንመጣበታለን በኋላ ላይ። እንዲህ አይነት የመጻሕፍት ንባባት በጣም ብዙ አሉና እንደየባህሉ እንደየስርዓቱ እንደየወጉ ሊተረጎም እንደሚገባው ለማሳሰብ ያክል ነው ይህንን የተናገርኩት። ለምሳሌ ፈጠረ ብለን ፈጠረ እንላለን፣ ወለደም እንለዋለን። ፍጥረት ብሎ ትውልድ ይላል፣ ልደት ይላል። ፍጥረት ብሎ ፍጥረትም ይላል። ኦሪት ዘልደት የሚል አሁን የግዕዙ መጽሐፍ ኦሪት ዘፍጥረት የሚል የለውም። ኦሪት ዘልደት ነው የሚለው። ሲተረጎም ምን ማለት ነው? አማርኛው መጽሐፍ ቅዱስ ኦሪት ዘፍጥረት ይላል። ስህተት እኮ ሆኖ አይደል። ኦሪት ዘልደት ማለት መወለድ ከመፈጠር የተለየ ነው። በእርግጥ መፈጠርና መወለድ ሁለቱ የተለያዩ ነገሮች ናቸው። ወላዲና ፈጣሪ የተለያዩ ነገሮች ስለሆኑ ማለት እኛ እንወልዳለን እንጂ አንፈጥርም። አምላክ ደግሞ ይፈጥራልም ይወልዳልም። ይሄ ለመለኮት የሚቻል ነው፣ ለሰው ግን የማይቻል ነው። እና ምን ማለት ነው? ወለደና ፈጠረ በትርጉም የሚገናኙ በሐሳብ ግን የሚለያዩ ማለት በንባብ ግን የሚለያዩ ናቸው። በንባብ ግን ተቀባና ተዋሃደም በንባብ ይለያያሉ፣ በሐሳብ ግን ይገናኛሉ፣ በምስጢር ይገናኛሉ። ለዚህ ነው ተቀባን ተዋሃደ ብላ የምትተረጎመው ቤተክርስቲያናችን ባህለ ግዕዙ የሚሰድ ስለሆነ ነው። ባህለ መጻሕፍት የሚፈቅድልን ስለሆነ ነው።
ክብር ያድልልኝ አባቴ ሊቀ ሊቃውንት ስማ ከሆነ እንግዲህ ተቀባ የሚለውን ሁለቱ መምህራን ቤተክርስቲያናችን ስንዱ እመቤት እንዴት እንዳስተማረቻቸው ሊቃውንተ ቤተክርስቲያን ጉባኤ ዋሉት ምስጢር ያደላደሉት አራት አይናማዎቹ በዚህ ልክ ያስረዱበት መሆኑን ዛሬም እነርሱን መስለው እነርሱን ተካክለው የተወለዱት ሊቃውንት በዚህ መንገድ አስረድተውናል። ምናልባት ወደ ሌላ ጉዳይ ስንሄድ መላከ ምሕረት በእንተ ልደት የሚለው ቃል በመጽሐፍ ቅዱስ እንዴት ተገልጿል በሚለው ጉዳይ ላይ የተወሰነ ማብራሪያ እንዲሰጡኝ ጋብዞታል።
ከመርሃ ግብራችን ተመልሰናል። እየተከታተላችሁ የነበረው የዕቅበተ እምነት አምዳችን ላይ እየተላለፈ የሚገኘው የቅባትና የጸጋ ትምህርት በቅድስት ቤተክርስቲያን ሊቃውንት አስተምህሮ ነው። ቅባትና ጸጋ በቅድስት ቤተክርስቲያን ሊቃውንት አስተምህሮ ምንድን ነው፣ የሚሰጡት ምላሽ የሚለውን ተመልክተናል። ክፍል 5 ነው፣ ይቀጥላል። ውድ ተመልካቾቻችን እንግዲህ ለእናንተ ዛሬ ያዘጋጅንላችሁ መርሃ ግብሮቻችን እነዚህን ይመስሉ ነበረ። በቀጣይ ሳምንት እንገናኛለን። ጾሙ የሰላም የፍቅር የደስታ በረከት የምናገኝበት ለሀገራችን ሰላም የምናወርድበት እንዲሆንልን አምላካችን እግዚአብሔር ይርዳን። አስተያየት፣ መልእክት፣ ጥያቄ ካላችሁ ዘወትር በስራ ሰዓት መንበረ ፓትርያርክ ቅድስተ ቅዱሳን 5 ኪሎ ቅድስት ማርያም ገዳም ፊት ለፊት በሚገኘው የማህበረ ቅዱሳን ህንፃ 7ኛ ፎቅ፣ እንዲሁም ደግሞ በኢሜል አድራሾቻችን፣ በፌስቡክ ገጾቻችን፣ በስልክ ቁጥሮቻችን ሁሉ አስተያየታችሁን ልታደርሱን ትችላላችሁ። በተለያየ አጋጣሚ ሆናችሁ መርሃ ግብሮቻችንን ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። አምላካችን እግዚአብሔር ለሁላችንም በረከቱን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሐዊረ ሕይወት 16ኛው ዙር ሐዊረ ሕይወት ወደ ሰሜን ሸዋ ሰላሌ ሀገረ ስብከት አሌልቱ ደብረ ኃይል ቅዱስ አማኑኤልና ዘራማ ቅዱስ ገብርኤል ቤተ ክርስቲያን መጋቢት 15 ቀን 2011 ዓ.ም ይካሄዳል። በዕለቱም በሊቃውንተ ቤተ ክርስቲያን ትምህርት ሲሰጥ በዘማሪያን ኦርቶዶክሳዊ ዝማሬ ይቀርባል። በተጨማሪም በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳንና ቡራኬ ይቀርባል። እርሶም ትኬቱን በመግዛት የዚህ መንፈሳዊ ጉዞ ተሳታፊ ይሁኑ። የጉዞ ዋጋ 230 ብር ብቻ። ማኅበረ ቅዱሳን።